ጤና ይስጥልን ወይዘሮ ሮማን፣ እንደምን አሉ?
ጤና ይስጥልኝ። እንዴት አላችሁ? እግዚአብሔር ይመስገን።
አለን ይመስገን። እንኳን አደረሰው ብያለው። የአዲስ ዓመት የበዓል ጊዜ ላይ እንገኛለን። ሌላው ደግሞ የአንጋፋው ድምፃዊም ልደት ነውና ድርብ ይመስለኛል አደለ?
ያ በትክክል። እንኳንም አጋጣሚ ለክርስትና እምነት ተከታዮች ውድ ኢትዮጵያውያኖች እንኳንም በሰላም አደረሰን እላለሁ። በዚሁ ላይም ደግሞ የምንወደው የአንጋፋው የጥላሁን ገሰሰ ልደት ነው። እንደሚታወቀው ያው መስከረም 17 እንዳልከውም ድርብ ነው። ትክክል።
ልክ ነው። ዘንድሮ እንደው የአንጋፋው ድምፃዊ ልደትን ቤተሰቡ እንዴት ነው የሚያሳልፈው?
ለነገሩ ይሄ መስከረም 17 እሱም በሕይወትም እያለ በቤተሰብ ደረጃ እንደ ቤተሰብ የምናከብረው ነበረ። መስከረም 17ን እሱም ስለሚያከብረው ስለነበረ እኛም ይህንን ይዘን እንደው በቋሚነት እናክብረው በሚል በቤተሰብ ደረጃ ካለፈ ከህልፈተ ሕይወቱ በኋላ ወዳጆቹ፣ አፍቃሪዎቹ ጥሪ እያደረግን በተወሰነ ደረጃ በቤተሰብ አነሳሽነት ከህብረተሰቡ ጋር ማክበር ጀምረን ነበረ። አንድ ለሁለት ሶስት ዓመት እሱ ካለፈ በኋላ የህዝቡንም ድምታ ስናየውና የህዝቡንም ምላሽ በትልቅ ደረጃ ላይ ቢከበርምና መስከረም 17 ቋሚ ሆኖ እንደው በአንጋፋው በሆነ እሱ ባገለገለባቸው ቦታ ቢከበር ብለን ከባህልና ቱሪዝም ሚኒስቴር ጋርም ተነጋግረን በወቅቱ መጨረሻ ላይ ያው አንጋፋው እሱም ለረዥም ዓመት የሰራበት ብሔራዊ ቲያትር ነው። ብሔራዊ ቲያትር ደግሞ ለሀገራችን አንጋፋ ቲያትር ቤት ነው እና ከጥላሁን ጋርም ስለሚያያዝ ብሔራዊ ቲያትርን ወስነን ሄደን ማኔጅመንቱም ጋራም ከአስተዳደሩ ጋር ተነጋግረን ተገናኝተን ወስነን ጋዜጣዊ መግለጫ፣ official የሆነ ጋዜጣዊ መግለጫ ከዛሬ ወዲህ ባህልና ቱሪዝም ሚኒስቴር እንደ መንግስትም አካል ለኪነ ጥበብም ጥላሁን ላደረገው ውለታ ምላሽም ብሎም ደግሞ ለትውልድ መሸጋገሪያ ጥላሁን ማን ነው ለሚለው አንዱ ብዙ ሊሰራላት ከታሰበው አንዱ ይህንን መሰረት መጣል ነበርና በዛ መሰረት ተስማምተን ጋዜጣዊ መግለጫ ሰጥተን በራሱ መለስተኛ ባጀት አድርጎ ብሔራዊ ቲያትር እንዲያከብር አስረከብን። እኛም ከዛ በኋላ እንግዲህ ኃላፊነቱን ለትልቅ ደረጃ ማስረከባችን ትልቅ ክብር ነው። ከዛ ለረዥም ጊዜ የኛም እገዛ ባለበት ከብሔራዊ ቲያትር ጋር በአጋርነት ሆነን በሚያስፈልገው ነገር ሁሉ አብረን ተባብረን ስናገለግልና ይህን መስከረም 17 በጣም ሞቅ ደመቅ ባለ መንገድ ስንሰራ ከርመናል። ከቅርብ ጊዜያት ድረስ ማለት ነው።
ስለዚህ ብሔራዊ ቲያትር ነበረ ሲያዘጋጅ የነበረው። ዘንድሮ እንደሰማነው የተዘጋጀ ፕሮግራምም አለመኖሩን፣ ይህ ዕለት ደግሞ እናንተ አደራም በሰጣችሁት ተቋም እንደው መታሰብ አለመቻሉም የፈጠረባችሁ ነገርን ብናነሳ።
ብሔራዊ ቲያትር እንደሚያከብረው የተለመደ ነገር ሆኗልና ብሔራዊ ቲያትር እንዴት ነው የሚያከብረው ብሎ ነው አሁን መጠየቅ። ብሔራዊ ቲያትር ለምንድን ነው ያላከበረው? ለምን ቀዘቀዘ የሚለው ጥያቄ ወዴት ነው መሄድ ያለበት? ወደ ብሔራዊ ቲያትር። ብሔራዊ ቲያትር አንጋፋ ቲያትር ቤት ነው። እንደ ጥላሁን ያለውን አንጋፋ ሰዎች የማክበርም ግዴታም ውለታቸውንም መላሽ መሆን ያለበት ከቤተሰብ በላይ ይሄ አንጋፋ መስሪያ ቤት ነው መሆን ያለበት። እኔ በበኩሌ በእውነት ለመናገር እንደ ቤተሰብም ሁላችንም ቅር ተሰኝተናል። ቤተሰብ አስረክቦ ከወጣ በኋላ ቤተሰብ ከሌለበት የመቀዝቀዝ ሁኔታ ይታያል። ዛሬ አይደለም ይሄ ነገር የተጀመረው። እኔ አሁንም ቢሆን ጥላሁን የጋራችን ነው። ማንንም ማንንም ለመወንጀልና ለመወቃቀስ ሳይሆን ከስህተታችን እንደ አይነት አንጋፋዎችን እናክብራቸው፣ ካለፉ በኋላ ለትውልድ ስራቸውን እናሸጋግር የሚለው ጥያቄ ከኛ ከቤተሰብ በላይ ይሄም ብሔራዊ ቲያትር መስሪያ ቤት ባህልና ቱሪዝም ሚኒስቴርም እንደ የበላይ አካል ተቆጣጣሪነት ሆኖ የእነዚህ ስራዎች ሲቀዘቅዝ የበታች የመስሪያ ቤቱን አካል ምንድን ነው፣ ምን ችግር አለ ብሎ እንደ አገር ደረጃ መታየት ያለበት ነገር ነው ይሄ ነገር እና የባጀት ጥያቄ አይደለም። እኔ ውስጡ ወደ ከ10 ዓመት በላይ አብሬ የሰራው ነኝ ከብሔራዊ ቲያትር ጋር አውቀዋለሁ። ምን ያህል ወጪ ነው፣ ምን ያህል ያስፈልገዋል። ከሆነም ደግሞ እንዳይቀዘቅዝ ይሄ ነገር የባጀትም ችግር ካለ አንዳንድ ችግርም ካለ ተገናኝቶ ይሄን ነገር እንዴት እንስራው ብሎ seriously ነገሩን የመውሰድ ጉዳይ ነው እንጂ እኔ ነገሩ ከባድ ሆኖ ምክንያቶች የምንሰጠው ሁኔታዎች አይደለም። ችግርም ካለ ችግር ይፈታል ቁጭ ብሎ ተወያይቶ እና ያንን አካል initiate አድርጎ መነሳት ያለበት ብሔራዊ ቲያትር ነው ወይም የበላይ አካል። እንደ ቤተሰብ of course ቅር ብሎናል።
በጣም እናመሰግናለን ወይዘሮ ሮማን በዙ፣ የአንጋፋው ድምፃዊ የክቡር ዶክተር አርቲስት ጥላሁን ገሰሰ ባለቤት። እኛ የሚመለከተውን ለማውራት እንሞክራለን።
አመሰግናለሁ።
እሺ፣ በጣም እናመሰግናለን። መሰንበቻ ይቀጥላል። አድማጮቻችን አብራችሁ ነው። አቶ ወሰኔለህ መብረቁ የኢትዮጵያ ብሔራዊ ቲያትር የሙዚቃ ክፍሉ ዳይሬክተር ናቸው። እሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን አቶ ወሰኔለህ፣ እንደምን አሉ?
ጤና ይስጥልኝ። እግዚአብሔር ይመስገን።
አለን አለን። በዋናነት የአንጋፋው ድምፃዊ ልደት ቀን ጋር በተገናኘ እንደው መስከረም 17 ሁልጊዜ ጋሽ ጥላሁን ገሰሰን እናስታውሳለን፣ እናከብረዋለን እና ባለፉት ዓመታት ደግሞ ብሔራዊ ቲያትር ነበረ ሲያዘጋጅ የነበረው። ዘንድሮ ያሰባችሁት ነገር አለ?
አሁን የታሰበ ነገር የለም። ከዚህ በፊት ይደረግ ነበር። አምናም በኮሮና ሰበብ አልተደረገም። አሁን ደግሞ በራሳችን ማለት ያልተሟሉ ነገሮች ስላሉ አልተዘጋጀንበትም።
ምንድን ነው እነዚህ ያልተሟሉ ነገሮች ሊባሉ ይችላሉ? አቶ ወሰንየለህ?
Okay፣ ዝርዝር ውስጥ አልገባም፣ ግን መድረክ ላይ ሊያሰሩ የሚችሉ ግብአቶች አለመሟላት ማለት ነው።
ለምሳሌ ምናልባት እንደው መጥቀስ መድረክ ላይ ሊያሰሩ የሚችሉ ግብአቶች ብሔራዊ ቲያትር አጣ ወይስ ሌሎች ሊለግሱት አልቻሉም?
ያለውም በአሁኑ ሰዓት አዎ ያን ነገር ማሟላትም አልቻለም። በማንኛውም መንገድ በፊት በሚጠቀምበት ደረጃ የ material ጉድለት ስላለ ነው።
ይሄ material ጉድለት ለምሳሌ ምንድን ነው ሊባል ይችላል? በስም ሊጠቀስ ይችላል?
ለምሳሌ በዋናው ለምሳሌ sound system የለም።
እሺ።
ኪራይም ቢባል በጣም expensive ነው። ስለዚህ ከሰራን እዚሁ ቤት ውስጥ ስለሆነ የምንሰራው የግድ ደግሞ የ sound system ስለሚያስፈልግ ጠቅላላ ትኩረታችንን ወደ ሌላ ወቅታዊ ስራዎች ላይ ነው ያደረግነው።
በተለየ መንገድ ለማሰብ አላሰባችሁም? የግድ sound system ሙዚቃ ለመጫወት የሚያግዝ አንድ ግብአት ቢሆንም እሱ ባይኖርም።
አይ የነበረው እንትኑ ምንድን ነው ልምዱ የሙዚቃ ትርኢት ይቀርባል። የእሱን ስራዎች ማለት ነው። የእሱን ስራዎች የሚሰሩ ድምፃውያን አሉ፣ ከውጭም ተጋባዦች ማለት ነው። ዋና ፕሮግራሙን የሚሸፍነው የነበረው ሙዚቃ ነው። አለበለዚያ ወደ ሲምፖዚየም ምናምን ነገር ምናምን ሊቀየር ነው። ያ ደግሞ እኛ እንደ ዳይሬክቶሬት ደግሞ የምናተኩረው ሙዚቃው ላይ ነው።
ስለዚህ ዘንድሮ ምንም አንጋፋውን ድምፃዊ ሊዘክር የሚችል ነገር ብሔራዊ ቲያትር አላሰናዳም ብሎ መውሰድ ይቻላል።
ትክክል።
ቅር አትሰኙም? እንደ አንድ ኢትዮጵያዊ፣ እንደ አንድ ብሔራዊ ቲያትር እንዳገለገለ አንጋፋ አርቲስት የአንጋፋውን ድምፃዊ ቀንን ማስታወስ አለመቻላችሁ የሚሰማችሁ ነገር የለም? እንደው
በጣም በጣም ይለናል እንጂ ምክንያቱም ይሄን ነገር ማድረግ አለመቻል አለመታደል ነው። ይሄ ብቻ አይደለም እኮ ችግሩ፣ ሌላም ስራ ቢሆን እኮ ነው።
እንደው ባላችሁ አማራጭ ስፖንሰር ወይም ድጋፍም ለመፈለግም አልሞከራችሁም?
በአሁኑ ሰዓት ስፖንሰርም ብዙ እንትኖች አሉ፣ ብዙ ጥያቄዎች አሉ። ካለውም condition አኳያ በተለያየ እንትን ሁለተኛ እኛም ራሳችን ደግሞ አሁን ሌላውም ስራ እንትን ስላለ ወቅታዊ ስራዎች ላይ በጣም busy ሆነን እየሰራን ነው። የወቅታዊ ስራው ምንድን ነው የምናደርገው? ሌላ ቦታ ነው። ሌላ ቦታ ያን ስራ host የሚያደርገው እንደ በባለቤትነት የሚይዘው አካል sound system ነው ስለሚያሟላ ነው የምንሰራው።
በጣም ጥሩ። ለማንኛውም እንደው ከዓመታት በፊት የማስተባበሩን ኃላፊነት ብሔራዊ ቲያትርም ስለወሰደ ዘንድሮስ ምን አስባችኋል የሚለውን ነበረ እንዲነግሩን ያደረግነው። በጣም እናመሰግናለን አቶ ወሰንየለህ መብረቁ ለሰጡን ጊዜ እጅግ እናመሰግናለን።
Okay፣
መልካም ጊዜ እንዲሆንልዎ እመኛለሁኝ።
እሺ፣ ሰላም ሁኑ።
እሺ፣ መሰንበቻ ይቀጥላል።
እሺ፣ አመሰግናለሁ።
አድማጮቻችን አብራችሁን ሁኑ።